ጤና ይስጥልኝ፣ እንደምናላችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እንደምናላችሁ? እግዚአብሔር ይመስገን ያለ በጣም ሰላም ነኝ። ሰላማችሁ በያላችሁበት ትርፍርፍ ይበልልኝ። እንደ ሁልጊዜውም ቪዲዮን ስትጀምሩ like፣ share፣ subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። Subscribe ስታደርጉ ደግሞ የደወል ምልክቷን ጫን ማለት አትርሱ ማለት ነው። ሁልጊዜ የምለቃቸውን ነገሮች በፍጥነት እንዲደርሷችሁ ወደ እናንተ እንዲመጡ ማለት ነው። እንግዲህ ዛሬ የመጣሁበት አንድ ነገር አለ፣ መናገር አለብኝ የለብኝም ብዬ አስቤ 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 ነው የመጣሁት ማለት ነው። በዚህ ቪዲዮ እውነት ለመናገር እንግዲህ ካጠፋሁኝ ይቅርታ ጠይቃለሁኝ ሁላችሁንም ማለት ነው። መናገር ያለብኝ ነገር ግን ከመናገር ወደኋላ አልልም። ሁለት ነገሮች ይዤላችሁ መጥቻለሁ። አንድ ያዝናናኝ የአመቱ ምርጥ prank ብየዋለሁኝ። አስገራሚና አስደናቂ ነው። የሙስሊም ጥንዶች prank ነው። ግን በሱም ላይ ጥያቄ አለኝ። የምታውቁ ልጆች በዛው ትመልሱልኝ ያላችሁ ማለት ነው። ሁለተኛው ደግሞ ስለ ዳውድ ቲዩብ ታውቃላችሁ፣ ሰሚራ ሚስቱ ማለት ነው። በውጭ ዓለም ነበር፣ በቅርብ ጊዜ ነው የመጣው ከሳውዲ አረቢያ እሱ ማለት ነው። እና ስለዚህ እነሱ ጋር እየተሰራ ያለውን ቪዲዮ ለማየት ሞክሬያለሁኝ ትናንትና ማለት ነው። በዚህ አጋጣሚ comment ስጽፍ comment ላይ ሌላ ሰው ቻናል ላይ comment ላይ like ከምታደርጉኝ ቤቴን ወደ ቻናሌ ኑ እያልኩኝ እያስተዋወቅካችሁ ነው አይደል? ለምንድነው like እዛ አድርጋችሁኝ ወደ ቻናሌ የማትመጡት? ምንድነው ክፋት? ምንድነው ተንኮል? ምንድነው ምቀኝነት? እንዴ ቢያንስ አንድ ቻናል ላይ comment ሳስቀምጥ 10፣ 20፣ 30 like አገኛለሁኝ። ከ100ም በላይ ላገኝ እችላለሁኝ። ግን እዛ like የምታደርጉኝ ሰዎች ምን አለበት መታችሁ ብታበረታቱኝ ብታሳድጉኝ፣ ሰው ተፈተፍት ከምኖር የራሴን ስራ ብሰራ እያልኩኝ መልእክቴን አስተላልፋለሁ ማለት ነው። እንግዲህ ወደ ዛሬ ቪዲዮ ስገባላችሁ ከዳውድ ልጀምርላችሁ እና እንግዲህ ዳውድ ከሚስቱ ጋር ያለው ግብ ግብ ሚዲያ ላይ እየወጣ ይገኛል። ሁለት ነገሮችን እኔ አስባለሁ በዚህ ነገር። አንድም ታዋቂ ለመሆን የሚያደርጉት ነገር ነው እየተነጋገሩ ባልና ሚስቶቹ። ሁለተኛ ደግሞ እውነተኛም ሊሆን ይችላል፣ የሚታወቅ ነገር የለም በዚህ ሰዓት እውነትና ውሸት መለየት ስላቃተን ማለት ነው። ሀሳቤ ምንድን ነው እንግዲህ የዳውድ እናት ወደ ጸቡ መሀል ገብታለች ማለት ነው። የባል ዘመድ በአይኑ ሙሉ አመድ ይባላል። እኔ የሚመስለኝ ተረት ነበረ፣ ለካ ይሄ እውነት ነው። ብዙ ጊዜ ካያችሁ የባል ዘመዶች ለሚስታቸው ሚስት ለባል ሚስት በቃ ብትነጠፍላቸው እንኳን ስማቸውን በመልካም ስሟን በመልካም ማንሳት አይችሉም። ይህን ስላችሁ ሁሉም አይደለም፣ በጣም መልካም ምርጥ አማችና አማት ምራቶች ይኖራሉ። ግን በዛው ልክ ግን አብዛኛውን ጊዜ የባል ዘመዶች እናት፣ አባት፣ እህት፣ ወንድሞች ሚስቱን ማጣጣል፣ ለጸብ መጋበዝ ብዙ ጊዜ እንደዚህ አይነት ነገር ነው የሚያሳዩት። አብዛኛውን ቦታ ለማየት ሞክሬያለሁ እና ለምንድን ነው ይሄ የሚሆነው? ምንም የሚገባኝ ነገር የለም። እና በጣም በጣም ሲያፍነከንካት ነበረ ትናንትና የዳውድ እናት ማለት ነው። ትልቅ ሰው ነሽ አንደኛ፣ ሁለተኛ ጾም ነው፣ በጾም እያልሽ ነበረ ስትናገር የነበረው። ሲጀመር እርግጠኛ ነኝ አንቺ ቪዲዮ ገብተሽ አይተሽ comment አንብበሽ ሳይሆን እሱ በነገረሽ ልጅሽ በነገረሽ ልጅ የምትይው እሷስ ልጅሽ አይደለችም? ምን አለበት ሁለቱንም ለማስታረቅ በውስጥ መስመር ብታስጨርሻቸው። ጭራሽ ይባስ ብላችሁ ቪዲዮ ላይ እናት አባት እህቶቻችሁን ወላጆቻችሁን የምታስገቡ ሰዎች ለጸብ ላይ እኔ በጣም ነው የሚያስጠላኝ፣ በጣም ነው የሚያናድደኝ። ሌላው ዳውድ የውሸት ውሸት ምን አለበት በእውነተኛ ቪዲዮ view ብታገኝ፣ ሚስቶቼ ዘመዶች ጋር ሄድኩኝ ብለህ ፍየል ቤትሽ ሽክ አድርገህ ስትበላ አይከብድህም እንዴ? ለህዝቡ ማስብለት እንጂ እንደው እዛ ብቻህን ይዘህ ስትገነጥለው ማለት ነው። አንድ ፍየል እንደ ሰው ብቻውን እንዴት በምን ተአምር እንዴት ይጨፈጭፋል? እና እባካችሁን የምትሰሩትን ነገር በማስተዋል ስሩ። በጣም የተናደድኩትን ግን በእናትየዋ ንግግር ነው። ትናንትና በቃ በጣም ቢያስረዝማት ቪዲዮውን በእርግጠኝነት ብዙ ነገሮችን ልትናገር ነበረ ማለት ነው። ምን ታውቂያለሽ አንቺ? ከልጅ ከእናቱ በላይ እኮ ሚስቱ ናት አሁን በዚህ ሰዓት የምታውቀው ማለት ነው። አንቺ የምታውቂው ምናልባት ልጅ በነበረበት ሰዓት ሊሆን ይችላል። ሚስቱ ደግሞ አሁን አካሉ ናት። ስለዚህ እናት በዚህ መሀል ልትገባ አይገባም። ጥሩ ነገር ሲሆን okay ደስ ይላል በጣም እናቴ የሆነ ነገር ሲኖር ሲጀመር ለቤተሰቦቻችሁ ባትናገሩ፣ ጸብ፣ ክርክር፣ ጭቅጭቅ ሲሆን እናት እንዲህ በመሀል ገብታ ወይ ትጣላለች ወይ ትጨቃጨቃለች ወይ መንፈሷ ይጨነቃል። ጥሩ እናት ከሆነች መንፈሷ ይጨነቃል። መጥፎ እናት ከሆነች ደግሞ የእናንተ መለያየት እየተመኘች በቃ የ still ሁላ ጮኻ እንደዚህ ሚዲያ ላይ ትናገራለች። እና እባክሽን የዳውድ እናት ይህን ቪዲዮ ለዳውድ ቢደርሰው ደስ ይለኛል። ሀሳቤን ነው የምሰጠው። እናንተ ደግሞ አይ ትክክል አለሽም ሳምሪ ስትሉ ከስር comment ማስቀመጥ ትችላላችሁ። ሰው ነኝና ልሳሳት እችላለሁኝ። እስኪ ቪዲዮን አይተን እንመልሳለን። ቀንጨብ ነው ማድረግላችሁ። አብራችሁን ቆዩ እስከ ቪዲዮ መጨረሻ ድረስ ማለት ነው።
ልጄን ብዙ የምትሉ ልጆች አይቻለሁ። በራሴ ስልክ ገብቼ አይቻችኋለሁ። ግን ጥሩ አይደለም። እኛ በራሳችን ኑሮ ላይ አትፍረዱ። እሷ ኢንሻአላህ ከመጣይ አልሐምዱሊላህ ሚስቱ ናት። ካልመጣይ ደግሞ በገመድ ጎትቶ አያመጣትም። ሀቂቃ ከባድ ነው። እሱ የስራ ሰው ነው፣ ስራውን ይስራ። እኔ ዛሬ አይቻችኋለሁ። እሱ አልነገረኝም ሀቂቀተን ግን ከባድ ነው እና ትንሽ በጣም ነው ወላሂ ውስጤ ነው የደማው። ምክንያቱም እኔ ሳልቀር እናቴ ሳቀር ልጅቷን እንኳን ላኪልን ይዟት ይምጣ እያል አባብለናት ነበር።
እሷንም እኛ እንደ ቤተሰብ አልቆጠረችንም። የምጠብቃት ልጅ ነበረች እንኳን። ሁሉም ግን ቤተሰብ አለው። ሰው ልጁን አምጥቶ ይህንን ቤተሰብ ማሳደግ ያቅታ።
ይህንን ይመስላል ያያችሁት።
እንደ ማንኛውም ኑሮ እንኖራለን። አልሐምዱሊላህ።
ካላያችሁ ደግሞ ቪዲዮ
ብዙ የምትሉ ግን ይቅርታ አድርጉልኝ፣ ደጋገምኩት በረመዷን ማለት ነው።
እንደመሆንሽ መጠን አንቺ ማስታረቅ ብትችይ፣ ባትችይ ደግሞ ጭራሽ ሚዲያ ላይ ወጥተሽ መናገር የለብሽም። በቃ ስለዚህ ብዙ ጊዜ ወላጆቻችሁን እያስገባችሁ ልክ እንደነ ብሬክስ ነው የሚሆነው ይሄ ነገር ማለት ነው። ነገ ይሄን ተናገረች እያለ ህዝብ ይቀባበለዋል። አንተ ቻናል ላይ ቪዲዮ ቢጠፋ እንኳን ሌሎች ቻናሎች ላይ ይኖራል። ስለዚህ እባካችሁን ወላጆቻችሁን በጸብ የሚሆን በፍቅር በፍቅር okay ያስገቧቸው፣ ደስ ይለናል። እናቴ በላች፣ እናቴ ጠጣች፣ እናቴን አለበስኳት፣ እንደዚህ አይነት ነገሮች ስሩ፣ ችግር የለውም። ግን ጸብ ላይ ሲሆን ለምን ወላጆቻችሁን ታስገባላችሁ? ለዛውም በጣም መናገር ተናጋሪ ሰዎችን አታስገቡ። አሁን ያንተ እናት በእርግጠኝነት ብታስረዝማት በጣም ነው የምትናገር። እየተንቦገቦገች እየተንተከተከች ነው። ከእናት የማይጠበቅ ቃላት ነው እያወጣች ያለችው። ይቺ ልጅ ደግሞ ያለ ስቃይዋን ያየላት የለም። እዛ ጋር ምን እየገጠማት እንደሆነ፣ እርጉዝ ሆና ሌላ ልጅ ይዛ ነው እየሰራች ያለችው። ስለዚህ ሀገር እንዳትገባ የሆነችበት የራሷ ምክንያት ሊኖራት ይችላል። ሁላችንም መቼም የሰው ልጅ ከደላው ጥሩ ነገሮች እንትን ያል ማለት አይደለም፣ ይጠላል ማለት አይደለም። ሲቀጥል ደግሞ ወደ ሀገሯ እንዳትገባ ያስገድዳት ነገር ሊኖር ይችላል። ስለዚህ ባካችሁን በማስተዋል እንስራ እላለሁኝ ማለት ነው። ዳውድ እንዲህ አይነት ነገሮች ቢቀሩብህ፣ ወደ ህይወት ብትመለስ፣ ሌሎችን እያየ በጣም ጎበዝ ነህ፣ ጠንካራ ነህ፣ ብዙ ነገር መስራት ትችላለህ። ያን መስራት እየቻልክ እንደዚህ አይነት ነገሮች ላይ ባትገባ ደስ ይለኛል። ምንም አስፈላጊ አይደለም። እስኪ ወደ ሁለተኛው ቪዲዮ ደግሞ ልሂድ። ሁለተኛው ቪዲዮ እንደነገርኳቸው ሙስሊም ጥንዶች ናቸው። በሙስሊም ሰባት ሚስት ወደ አራት ሚስት ብዙ እርግጠኛ አይደለሁም፣ ግን ማግባት ይፈቀዳል፣ በእኛ አይፈቀድም። በትክክለኛ በቁርአናቸው ተጽፏል። ጓደኞቼ ስለሚነግሩኝ ነው የማውቀው ማለት ነው። እና ለምን ተናደደች? ለምን ይሄን ያልተንቦቀቦቀች? ማግባት ብርቅ ነው እንዴ? እንዲህ በጣም እኮ በቃ አልኳቸው። የፎቶ ሰባበረችው፣ ከተከተችው፣ በቃ ምን የተረፉ ሁሉ አልመሰለኝም ነበረ ማለት ነው። ቤቱን አመድ ዱቄት ነው ያደረገችው ማለት ነው። እና ለምን ልትናደድ ቻለች የሚለው ነገር ለእኔ ጥያቄ ነው። ቪዲዮን አይተን ትንሽ ቀንጨብ አድርገን እንመለሳለን። አብራችን ቆዩ።
ለእኔ ነው ይመስለው ዘመዴ ነው።
ሰይድ አንተ ነህ ማን ነኝ?
ቁጭ አድርጊው አንቺ ፎቶ ነው ዘመድሽ ነው። የሰው ፎቶ አትስበሪ አንቺ እንደዚህ አድርገሽ።
ማነው ንገረኝ፣ ማናት? ማነው ንገረኝ፣ ማናት?
ባሌ ነው በቃ ባሌ። የት ብንቂ ነው ፎቶ የምትሰሪው? ቤቴ መጥተሽ ባሌ ነው በቃ። ውጭልኝ አሁን ከቤቴ።
ኧረ እባክሽ
ውጭልኝ፣ ውጭልኝ፣
ማለት ነው። ስገባ ግን ሳያቸው በጣም ይተራመሳሉ። በቃ ምን አትጠይቁኝ አትጠይቁኝ፣ ጦር ሜዳ አስመስለውታል ቤቱ ማለት ነው። ፎቶ ምናምን አለቀ እና ለምን ተናደድሽ እህታችን የሚል ጥያቄ አለኝ እኔ ላንቺ። በቃ ሙስሊም ነው፣ ማግባት አቅም ካለው ከቻለ የማስተዳደር ኃይል ካለው ያግባ። ለምን እንደዚህ ትቆጨዋለሽ? ለምን ትጮይበታለሽ እንዴ? ለምን ፎቶቸውን ትሰባብሪያለሽ? ይሄ ነውር አይደለም እንዴ? ምን ሆናችሁ ነው? በዚህ አጋጣሚ ግን እኔ በጣም ነው የምናደደው እንደዚህ ስለተጻፈላቸው ምንም ማድረግ አይቻልም። ግን እግዚአብሔር ይመስገን በእኛ መጽሐፍ ቅዱስ ላይ ከአንድ ውጪ አይፈቀድም። ከዘሞተባችሁ ነው መፋታት እንኳን የምችሉት፣ አይደለም ሌላ መደረም ማለት ነው። ግን ቢሆንም እንኳን ራሱ እኔ በቃ እኔ አልፈልግም እንዴ ማንንም በነካካበት እጁ መጥቶ እኔን ሊነካከኝ እኔ አላደርገውም፣ እኔ አላደርገውም። ይቅርታ አድርጉልኝ። ምናልባት የተደባብቀው የሚሽለጠለጡት ምናምን እነሱ ኃጢአታቸው ለራሳቸው ነው፣ ችግር የለውም። በሚያደርጉት ነገር ሊጠየቁ ይችላሉ። አይኔ እያየ እያወቀው ግን ሌላ ሚስት እኔ መዳሜን ብላ እንደዚህ ይላት ነበር ባይገርማችሁ ማለት ነው። ሶስተኛ ሚስት ሁለተኛ ሚስት ሲያገባ 8 ቀን በሯን ዘግታ አለቀሰች አሉ የበፊት ሰራተኞች ሲነግሩኝ ማለት ነው። እሷም በኋላ ነገረችኝ። ሶስተኛ ሚስት ሲያገባ አበደች። በቃ ከ8 ቀን በላይ ጨልላ በቃ አብዳ ማለት ነው። በመከራ ነው እንትን ያለችው እና ሶስት ሚስት ነው ያለው። ሁለት ሁለት ቀን ነው የሚያድረው፣ በሳምንት ነው የሚያደርሳቸው። አሁን ደግሞ አራተኛ ገባ እያሏት ነበረ እኔ ሳልመጣ በፊት ማለት ነው እያወሩ እና ለምንድን ነው የማትፈቺው ነው ያልኳት እኔ ማለት ነው። ሴትዬ በጣም ነው በ freedom ነው የምታወራኝ፣ በተለይ ሲቀላት ምናምን በጣም ብዙ ነው የምታወራው። እኔ ባንቺ እናደዳለሁኝ አልኳት። ለምን አለችኝ። ለምን አትፈቺውም? እኛ ኢትዮጵያኖች እኮ አይደለም ማስተዳደር እየቻለም አልቻለም እኛ በእኛ አይፈቀድም፣ ሀራም ነው፣ ሁለተኛ ሚስት ምናምን አይቻልም አልኳት። በእናንተ እምነት ሊሆን ይችላል፣ በእኛ እምነት ደግሞ ይፈቀዳል። ግን እኔ ፍላጎት የለኝም አለች። ለምን ካልፈለግሽ ታዲያ አትፈቺውም ስላት ማለት ነው ምንድን ነው ያለችኝ? ገቢ የለኝም፣ ስምንት ልጆች አሉ፣ በምንድን ነው የማስተዳድራቸው እንጂ ለመኖር ከሱ ጋር ፍላጎት የለኝም ነው ያለችኝ። አይገርማችሁም? እና ኢትዮጵያኖች በዚህ በኩል ራሴን like አድርጌያለሁ። ስምንት ልጅ ያለም 12 ልጅ ቢኖራት እንኳን የኢትዮጵያ ሴት ጠንካራ ጀግና ናት። የቀን ስራ እየሰራች እንጀራ እየጋገረች ልጆቿን ማስተዳደር የምትችል ጀግና ናት። እና በዚህ አጋጣሚ የኢትዮጵያ እናቶች ውድድ ተባረኩልን። ራሳችሁን አስከብራችሁ እኛንም በእንጀራ አባት ሳታኖሩን ኩርት ዝንጥ አድርጋችሁ ስለምታኖሩን ለእናንተ ትልቅ ክብር አለኝ።
ለእናቶች እድሜና ጤና ተመኙልኝ። ይህን ቪዲዮ ስትወጡ like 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 እያረጋችሁ፣ share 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 እያረጋችሁ ለዳውድና ለጠንካራ እናቶች እንዲደርስ አድርሱልኝ። ወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስከምንገናኝ ሰላምና ቸር ሰንብቱ። መልካም ጊዜ ይሁንላችሁ። ቻው ቻው።